Hello ቃል፣
ወይ ወይ።
ይኸው ቸርችል ጫፍ ላይ እየጠበቅኩ እኮ ነው።
ደርሻለሁ ሶፊዬ።
በጣም አሪፍ። እሺ።
እንደምን ሶፊ፣ ሰላም እንዴት ነህ?
አለ አባቴ፣ እንዴት ነሽ? ሁሉ ሰላም?
ሰላም።
ዛሬ አብረን ልንሆን ነው።
በጣም ደስ ይላል።
ስለዚህ እንሂዳ።
እንሂድ።
በጣም አሪፍ።
ፊልም ስንሰራ።
እሺ። በጣም በርካታ ተመልካቾቻችን አንተን የሚያስታውሱበት የተለያዩ ሙዚቃ ስራዎች አሉ። ካልተሳሳትኩ ወደ አምስት ስድስት ነጠላ ሙዚቃዎች፣ ስድስት already ግማሽ አልበም እኮ ጨርሰን የመጣ
አዎ፣ ስድስት አካባቢ። አዎ፣ ለዛ ነው። አዎ፣ ሳየው ሌላ አልበም ሁለት አልበም ሊሆን ነው እንደዚህ ከሚሆን።
ሊሆን ነው። ስለዚህ ቶሎ ብዬ ላውጣ ነው። እስቲ ስለ ነጠላ ሙዚቃዎች ከዚህ በፊት ስለነበሩት አውራኝ።
የመጀመሪያ ጊዜ የሰራሁት ሙዚቃ ቅር ይለኛል ይሰኛል። ግጥም እሱ ባለው የጻፈው የመጀመሪያውን፣ ሁለተኛውንም ጤና አዳሜ የተሰኘ ሙዚቃ ነው። እሱ ነው በደንብ ከህዝብ ጋር ያስተዋወቀኝ። ያው ስለ ጤና አዳሜ ብዙ ማብራራት እንግዲህ ለቀባሪው ማርዳት ነው የሚባለው።
በ stretcher እየተገፋ ወደ ሆስፒታል የገባበት
ሙዚቃ ነው። አዎ እውነት ነው። ጤና አዳሜ አለ። ከዛ በመቀጠል ደግሞ ድጋሚ እንጃ ሰሞኑን የተሰኘ ሙዚቃ ደግሞ አለ። ከዛ ደግሞ ድጋሚ ከሱ በኋላ የሰራሁት ከእንጃ ሰሞኑን በኋላ ምንም ሳይኖር በባዶ በደንብ ያስተዋወቀኝ ደግሞ ሌላኛው ሙዚቃ ነው። እንጃ ሰሞኑን በደንብ የተደመጠ ሙዚቃ ነው። በብዙ ወጣቶች ዘንድ ተወዳጅ ከሆኑት song ኦች ውስጥ አንዱ ነው። ምንም ሳይኖር በባዶ በጣም ብዙ ሰዎች የወደዱት ነው። እንግዲህ እነዚህ እስከ እንጃ ሰሞኑን ድረስ እሱቤ አለች በግጥም በዜማ። So ከዛ በኋላ ደግሞ ምንም ሳይኖር በባዶ ላይ ዜማውን ጊልዶ ካሳን የሰራው፣ ግጥሙን ራሴ የጻፍኩት። ምንም ሳይኖር በባዶ፣ ምንም ሳይኖር በባዶ ነው አንቺን ወዶ እያወራሽ አልሰማሽም ብዬ ስክራራኔ ከኔ ከቶ አታመልጪም ብዬ ስክራራኔ ኩራት ይዞኝ መልክ ስሰራኔ ፍቅሬን ጥዬ እየከፋኝ ደስ እንዳለኝ እየመሰልኩ አቅም ያለኝ ፍቅርሽ ልቤን እያመሰው እሄዳለሁ ቆሜ እንደ ሰው። ደጃዝማችነት ይቀራል ካለመናገር ያገሬም ሰው። ከዛ በኋላ የሰራ ነው ደግሞ አዲስ አበባ የተሰኘውን ስራ ነው። አዲስ አበባዬ የትውልድ አምባዬ አዲስ አበባዬ ሁሉን አቅፋዬ። አዲስ አበባዬ የትውልድ አምባዬ። ቆየሽ የተሰኘ ሙዚቃ ደግሞ ለቅቄያለሁ። ቆየሽ ደግሞ ቤቢ ሞይሳ የጻፈው ነው።
መርካቶና ሙዚቃ አይነጣጠሉም። ከቀድሞዎቹ ከነ ቴዲ አፍሮ ጀምሮ ስናስብ፣ እነ አብዱኪያር እነ ታደለ ሮባን ስናስብ ያው መርካቶና ሙዚቃን በደንብ እንድናስብ ያደርገናል። እናንተም የመርካቶ ልጅ ነህ።
በደንብ።
አንተና እሱ ባለው ደግሞ ከአንደኛ ክፍል ጀምሮ ነው አብራችሁ የተማራችሁት።
ከአንደኛ ክፍል ጀምሮ።
እስቲ ንገረኝ መርካቶ ትዝታውን፣ ከዛ ደግሞ ከሱቤ ጋር አያይዘ።
የመርካቶ ልጅ ነኝ። ያው የመርኬ ልጅ ስትሆን ደግሞ ነቃ ብለህ ነው እንቅስቃሴዎች ሁሉ ነቃ ብለህ ነው የምትንቀሳቀሰው። መርካቶ ለእኔ በጣም ብዙ ነገሮችን ያስተማረኝ፣ ህይወቴን እንድኖር ያደረገኝ፣ ብዙ ነገሮችን እንድረዳና እንዳቅ ያደረገኝ ቦታ ነው እና የመርኬ ልጅ መሆን ለብዙ ነገሮች መድኃኒት ነው ብዬ ነው የማምነው። እሱ ቤጋ ከአንደኛ ክፍል ጀምሮ ነው የተማርነው። የተማርንበት ትምህርት ቤት ደጃዝማች ዑመር ሰመተር ይሰኛል። አንድ ላይ mic እየተቀባበልን ዘፍነናል። በደጃዝማች ዑመር ሰመተር ትምህርት ቤት ውስጥ የነበረው ክበብም ዋና አባል ነበርን። ትልቋና ብርቷ የሙዚቃ አስተማሪያችን ደግሞ አይን አለም ማርያም ትሰኛለች። በጣም ለኛ ላለንበት ነገር በጣም አብዛኛውን ድርሻና አብዛኛውን ነገር የምትወስደው እሷ ነችና በጣም ትመክረን ነበር። በደንብ ሙዚቃ ምን ማለት እንደሆነ እንድንማር እንድናቅ ያደረገችን እሷ ነችና በዚሁ አጋጣሚ በጣም ላመሰግናት እወዳለሁ። አይንዬ ስለ ተማሪ የምትቆረቆር አይነት አስተማሪ ነችና አይንዬ እንወድሻለን ለማለት እወዳለሁ።
ጤና አዳሜ ጤና አዳሜ ነይ ጤና አዳሜ ጤና አዳሜ ነይ ጤና አዳሜ።
ሰደን ያምጣልኝ ጠቆር ያለ።
ምን ልጠጣ? አርክቴክት ነህ ግን ሙዚቃው አዘንብሎብህ አሁን ከሙያው ርቀሃል አሉኝ። ከዛኝ
አዎ፣ ምንድነው እሰራበት ነበር፣ ብዙ ጊዜ ሰርቼበታለሁ። ከዛ ግን more ደግሞ ወደ ሙዚቃ ሳየው ራሴን ሙዚቃ ላይ በጣም መሆን ፈለግኩና ሁለቱም ጊዜ ይፈልጋሉ፣ የራሳቸው የሆነ በጣም አድካሚ የሆኑ process ኦች አላቸውና ወደ ሙዚቃዬ ወደምወደው ነገር ደግሞ መጣሁ። ያኛውን አልወደውም ማለት አይደለም። እሰራለሁ ብዙ ነገሮች ግን full time ያስፈልገዋል። በተለይ አልበም ስትሰራ ሙዚቃም ስትሰራ በደንብ relax ሆነ የምትፈልገውን ጊዜ ወስደህ መስራት መቻል አለብህ ብዬ ነው የማምነው። ለምትፈልገው ነገር የተሻለውን time እና የተሻለውን ጊዜ መውሰድ አለብህ።
ከዳዊት ጋር ምን ነበር ያወራችሁት? አንድ በ social media ላይ እያነበብኩ ነበር አንድ ጽሁፍ እና ዳዊት ጋር ምንድን ነው ተገባብታችሁ ቃል አልበሙ የተጀመረው?
አዎ፣ ምን መሰለህ እንግዲህ እኔ እንደነገርኩ ነጠላ ዜማዎች ላይ ብዙም ስለነበርኩኝ ወደ አልበሙ ስንመጣ full time ጊዜ መስጠት እንደነበረብኝ ነው። ምክንያቱም produce ለመደረግ አንደኛ ወይም ለመደረግ ምቹ መሆን መቻል አለብህ። ጊዜ ያስፈልግሃል። ስቱዲዮዎች መሄድ አለብህ። ግጥም፣ ዜማ መምረጥ አለብህ። መዋልህ ብቻ ብዙ ነገሮችን ይፈታልና እዛ የተነሳ እንግዲህ ዴቭን ሳውረው በመጀመሪያ ደረጃ እንደዛ የምትሆን ከሆነ ስራህን ማቆም አለብን ያለኝና ለእኔ በጣም challenge ያደረገኝ እና በጣም ከባድ የሆነብኝ ውሳኔ ነበረ። ግን ደግሞ እግዚአብሔር ይመስገን።
ይቅናሽ ይቅናሽ ይቅናኝ ይቅናሽ።
የተገናኘንበት ጉዳይ ተመልካቾቻችንም ያውቁታል። ፊርማ ዩቲዩብ ቻናል ላይ ተለቋል። ይቅናሽ የተሰኘ የሙዚቃ አልበም ለቀሃል። እንግዲህ ሳምንት እንኳን አልሞላውም። በነጠላ እያጣጣሙ የነበሩ ሰዎች በሙሉ ነገር ስትመጣ ደግሞ በጋቢ አግኝተዋል።
በጋቢ አግኝተውኛል።
እና እስቲ ስለ ይቅናሽ ቅድሚያ እስቲ ከርዕሱ እንነሳ። ይቅናሽ ምን ማለት ነው?
ይቅናሽ እንግዲህ ሁላችንም እንደምናውቀው ይቅናህ ይቅናሽ የመልካም ምኞት መግለጫ ነው። ለወንድም ለሴትም ይሆናል። ስለዚህ መልካም ምኞታችንን ለራሳችን እንደገለጽ ነው። ይቅናን ይቅናሽ ይቅናሽ የተሰኘ ሙዚቃ አለው። በእርግጥ track 13 ወይም 13ኛ ሙዚቃ ነው በአልበሜ ላይ።
ሆኖልኛል ይሁንልሽ አልመለስ አትመለስ ይቅናሽ።
ለማን የተመኘው ይቅናሽ ነው ያልካት ማነች?
ይሄ ቆንጆ ነው በጣም። ይቅናሽ እንግዲህ የዘፈን ይዘቱ በፍቅር አብረው የነበሩ ሰዎች አንድ ላይ ግን ያልሆኑ፣ ከዛ ደግሞ ያሳለፉትን ጥሩ ጊዜ እንደ ጥሩ ጊዜ የሚያውቁና ያመኑ፣ ከዛ መጥፎውን ነገር ደግሞ ተቀብለው ከዚህ በኋላ ግን አንቺም ይቅናሽ እኔም ይቅናኝ ነው የሚለው ዘፈኑና እሱን ሀሳብ በደንብ ይገልጽልናል ብለን ያሰብነውን ቃል ነው የተጠቀምነው። ይቅናሽ በጣም የምወደው ዘፈን ነው። Soft rock ነው የሙዚቃ ይዘቱ። በግጥም በዜማ ዳዊት ተስፋዬ ነው የተሳተፈው። አብዛኛውን አልበሜ ላይ በዚህ አጋጣሚ በጣም ብዙ ነገሩን የሰራው ዳዊት ተስፋዬ ነው። ግጥም ዜማ ላይ፣ በቪዲዮዎች ላይ እኔ እንኳን ምን አይነት ዘፋኝ ምን አይነት ሙዚቃ የሚለውን እንኳን ይዘን እንድንመጣና በምን አይነት አቀራረብ እንምጣ የሚለውን አብዛኛውን ነገር produce ያደረገው ዳዊት ተስፋዬ ነው እና በዚህ አጋጣሚ ዳዊት ተስፋዬ በጣም ላመሰግነው እወዳለሁ።
ካንቺ ሌላ ሕይወት አልሻም ነበር፣ ሁሉም ፈረሰ በቃ ስትይኝ ይቅር።
አንድ ሙዚቃ ስታወጣ የሚሰማ ስሜት አለ። አሁን ደግሞ ሙሉ የሆነ አልበም ይዞ መምጣት ተመልካች ጋር መድረስ ቀላል ነገር አለ። የሁለቱን ስሜት ላውቀው እችላለሁ። ምን አይነት ስሜት አለው?
ስለ ብዙ ሙዚቃ ነው የምትጨነቀው፣ ስለ አንድ ሙዚቃ አይደለም። ወደ 13 ሙዚቃዎች አሉት ለምሳሌ። እኛ ግን ስንመርጥ ወደ 20 ምናምን ሙዚቃ ነበረ ስንሰራው። ሰው ቀላል አይደለም አልበም በራሱ ማለት ነው። ምክንያቱም ስለ እያንዳንዱ ነገር ላይ involve ማድረግ አለብህ፣ እያንዳንዱን ነገር check ማድረግ አለብህ። ማለት የሚያልፈው process አለ። እያንዳንዱ ሙዚቃዎች የራሳቸው የሆኑ ባህሪያቶች አሉት። የግጥም፣ የዜማ፣ የቅንብር የመሳሰሉትን ነገሮች እያንዳንዱ ሰው ጋር፣ እያንዳንዱ አቀናባሪ ጋር፣ እያንዳንዱ ግጥም ዜማ ደራሲ ጋር እየሄድክ check እና process ኡ ማለፍ መቻል አለበት እና በተገቢው መንገድ manage አድርገነዋል ብዬ አምናለሁ።
ሰናይ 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 አመለቡ ኦሸጊት።
አንተ እኮ ብቻ የሰራው ስፖርት ነው።
ስፖርተኛ ትላለህ። ስማ፣ ስፖርትማ መስራት አለብህ። ለብዙ ነገር ስፖርት እኮ አሪፍ ነው። አትሰራም እንዴ?
አልፎ አልፎ
ትንሽ አሰርቼ ነው።
ሆታ ሆታ ሆታ።
ሆታ ሙዚቃ ወይም ሆታ ሚውዚክ የሚኪያስ ሞገስ ስቱዲዮ ነው አሁን ያለ ነው።
ሚኪያስ ሞገስ ተካ።
አዎ፣ ሚኪያስ ሞገስ።
Wow፣ ሞገስ እኮ ይኸው እዚህ ጋር ራሱ ከአበበ መለሰ ጋር ይህን መንፈስ አይቶ ራሱ ወደ ስቱዲዮ መግባት
በኢትዮጵያ ሙዚቃ ውስጥ ትልቅ አሻራ ካሳረፉት ከብዙ በጥቂቱ እዚህ ጋር እንደምታያቸው ናቸው። እነ ኤሊ፣ እነ ጂጂ።
ሰው ከሌለው ሰፊ አንጀት ቻይ ልቦና መቼ ቀሎ
ያማን እንዴት ነሽ? እንኳን ደህና ቆየህ።
ሚኪ ደህና ነህ?
ለትንሿ ወግ ቶሎ ለምትመሸው ለጀንበር ዕድሜ መብሰልሰል ምንድን ነው? ቢያድርም ልቤ ውስጥ ምን ሊረባኝና መጓዝ ነው የሚበጅ በቀናው ጎዳና።
እኔ እድለኛ ነኝ ብዬ ነው የማስበው። ምክንያቱም በ energy ሁሉም energy ያለው በጣም ወጣት ሙዚቀኞች፣ ከዛ በጥሩ መንፈስ የጨረስኩት አልበም ነው። በግጥምና በዜማ ዳዊት ተስፋዬ አብላጫውን የሙዚቃና ግጥም ስራ ሰርቷል። ሱባሌ ተወይሺ አለ፣ ሚኪ ሞገስ አለ፣ በዚህ ውስጥ አሰግድ እሸቱ አለ፣ ሙሌ አለ፣ እንዲሁም ቤቢ ሞይስ አለ። በማቀናበር ውስጥ ደግሞ ልክ እንደዚሁ በዛ ያሉ ሰዎችን አካተን የሰራ ነው። ሮቦት ሽመልስ አለ፣ በደንብ ወደ አምስት የሚጠጉ ስራዎችን ሰርቷል። ሚኪ ሞገስ እንደዚሁ አምስት የሚጠጉ ስራዎች፣ ግን አምስት የሚባሉ አይደሉም፣ ብዙ ነገሮች ነው ሲሰራና ስናስቸግር የነበረው። ከዛ ደግሞ እስራኤል መስፍን አለ፣ አንድ ሙዚቃ ሰርቶልኛል ከአልበሜ ውስጥ። ታምሩ አማረ ሁለት ሙዚቃ ሰርቶልኛል እና ሁሉም በጣም በመልካም መንፈስ የተሰራ የሙዚቃ አልበም ነውና በጣም ደስተኛ ነኝ።
መች ብዬ መች ብዬ መች ብዬ በቃለው በቃለው አንቺ።
አዲስ አይነት sound ኦች እና አዲስ ሙዚቃዎችን ለመስራት ሞክረናል ብዬ አስባለሁ። Funk ሙዚቃዎች አካተናል። ከዛ ደግሞ like amapiano feeling ያላቸው ሙዚቃዎች አካተናል። Slow ሙዚቃዎችን አካተናል። እንደዚህ ስትሰማቸው more feel ታደርጋቸዋለህ። Sound ኦቻቸው ትንሽ ይለያሉ። ከዛ ደግሞ የኛው ሀገር ሆኖ የምናውቃቸውን ሙዚቃዎች ትንሽ አዲስ experiment ለመስራት ሞክረናል ብዬ አምናለሁ።
ፍቅሬ የኔ ስትሆኚ ብርቅ ሆኖብኝ ሁል ጊዜ ሳወሳ።
ሰዎች ተስፋ በቆረጡበት፣ ስሜታቸው በቀዘቀዘበት ወቅት ከፍ የሚያደርግ፣ የሚያነቃቃ፣ ተስፋ በቆረጡበት ልክ የዛ አይነት ስሜት ያለው ደግሞ ሙዚቃ አለ።
በርታ በርታ በል በርታ ጎበዝ እንዳትረታ።
ብዙ ባሎች ለሚስቶቻቸው የሚጋብዟቸው አይነት የፍቅር song ኦችን ጽፈናል።
ይኸው ፍቅር አሸነፈና ተመለሰ ውቡ ቃና።
ፍቅር ብዙ ነገር ያደርጋል፣ ሰው ተጠንቀቅ፣ ከደረሰብህ በኋላ መቆጣጠር አትችልም የሚሉት አይነት family ዎች አሉ። ከዛ እንደዛ እየተባለ ፍቅር ይዞት ያ ልጅ የሚሰማው ስሜት ያሳየንበት ሙዚቃ አለ።
አባቴ ነግሮኝ ነበረ በአንዲት ሴት እንደምከን።
ካደረ የለውም ዋጋ ነገር እኔ ጋ ነገር እኔ ጋ አዎ ቂም ማብቀል ለማን ይበጃል? መች አኗኑራል ከሰው ያርቃል ያስተዛዝባል ይላል እና ዋናው ሀሳቡ ይሄ የመጀመሪያው ሀሳብ ላይ እንዳለው ማደሩ አልፏል። ባለፈ ነገር መቆሳሰሉ፣ እዛ ውስጥ መቆየቱ፣ ቂም መያዙ ለማንም አይበጅም ነው ዋናው ሀሳብና ግጥምና ዜማውን የጻፈው እሱ ባለ ይታየው ነው። ቅንብሩን ደግሞ ሚኪ ሞገስ ነው የሰራው።
ካደረ የለውም ዋጋ ነገር እኔ ጋ ነገር እኔ ጋ አዎ።
አካባቢው ላይ ያሉትን ሰዎች ምቾት በመጠበቅ ይታወቃል። ቃል ከገፋበትም የራሱን ምቾት ነስቶ ያንተን ምቾት የሚጠብቅ ሰው ነውና ብዙ እንደዚህ እንከን የምትለው ነገር አይፈጠርም። ቃል በጣም ነገሮችን በማስተካከል የእሱ ሚና የነበረው ሚና በጣም ከባድ ነበረ።
የመብራት ጉዳይ ነው። አብዛኛውን ነገር ያው መብራት ትንሽ ያስቸግረን ነበር። ከዛ ውጭ ብዙ ነገር አላስቸገረንም። ስንሰራውም የስራ መንፈሳችን እርስ በርስ ያለን energy በጣም ጥሩ ስለነበረ ይሄ ነው የምለው ያስቸገረን ጉዳይ የለም። የተወሰኑ ሙዚቃዎችን ቪዲዮዎች ሰርተናል። እስካሁን ከድርና ማግ ፊልምስ ጋር ሰርተናል። ከሶል ፕሮዳክሽን ጋር ሰርተናል። እንዲሁም ሌሎች ደግሞ አሉ። አሁን አብረውን ለመስራት እየተነጋገረን ያሉ ሰዎች አሉ። እንግዲህ ወደፊቱም ደግሞ አብረን የምናየው ይሆናል።
በጣም ጥሩ ምላሽ ነው እያገኘን ያለ ነው። ጥሩ እየሄደ ነው ያለው ነገሩ። ገና ብዙ ከዚህ በፊት ባልተለመደ መልኩ ከአንድ አልበም ውስጥ ብዛት ያላቸው music ቪዲዮዎች እየተሰሩ ነው። እነሱ ደግሞ ተደራሽ ሲሆኑ ደግሞ በጣም የተሻለ ነገር እንደሚመጣ ተስፋ አለኝ፣ አምናለሁ።
ብላ ገብታ እንደ ልቧ ተመቻችታ ቀረርቶዬን ሁሉ አስረስታ ዘውድ ጫነች ከልቤ ገብታ። ብላ ገብታ እንደ ልቧ ተመቻችታ አጥር ልቤን በፍቅር ከፍታ እጅ ወደ ላይ አለች ረታ።
ዛሬ ስለተገናኘን ደስ ብሎኛል። በዚህ የአልበም የስራ ሂደት ውስጥ አብሬያችሁ የሰራኋቸው ሰዎች ሁሉ ላመሰግናችሁ እወዳለሁ። በዚህ አልበም ውስጥ የተሳተፋችሁ በሙያችሁ፣ ከዛ በአቅማችሁ፣ በገንዘባችሁ፣ በጉልበታችሁ ሁሉ የተሳተፋችሁትን ሁሉ አመሰግናለሁ። ይቅናሽ አልበምን ከዚህ በኋላ እንግዲህ ሰምታችሁ ሀሳብ አስተያየታችሁን እንድትሰጡኝ ስል እጠይቃለሁ። በጣም አመሰግናለሁ። ሶፊዬ እግዚአብሔር ይስጥልኝ። አመሰግናለሁ።